በህይወት ያለም አይመስለንም።
አሁን ከዚህ በኋላ እናታችን የለችም።
በቃ በህይወት ቢኖር አይጨክንም የሚባል ነገር እናስባለን። እንደዛ በቃ
ያለቀሰ ነው የሚያናግረን። ሲያናግረን አንድ ቀንም በቃ በሰላም አናግሮን አያውቅም።
በተለይ በእናቱ ላይ አይጨክንም ነበር። እናቱ በጣም ታማሚ ነበረች፣ በሽተኛ ናት።
ምናልባት እንግዲህ ያው ልጅነትም ስላለ ወጣትነትም ስላለ ምናልባት ሌላ life ውስጥም ገብቶ ሊሆን ይችላል፣ አናውቅም።
እንዲህ በተራራቅንበት ሰዓት አሁን የእናታችን ሞት አልሰማም።
አደራም ብላ ነው የሞተችው።
የእናታችን ሀዘን አላወቀም።
አደራ የልጄን ድምፅ ከየትም ከየትም አፈላልጋችሁ በቃ ስሙ።
እኛ እንኳን ብንሞት አሁን እሱም አያውቅም፣ እሱ ቢሞት እኛ አናውቅም።
እናታችን እንደሞተች ነው በቃ ያንን ነገር ፌስቡክ ላይ ያየነው።
ምነው ታዲያ፣ ምነው ታዲያ እኔ ወዲህ።
እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየሽ።
እንተዋወቅ።
አረጋዊን ሰለባ እባላለሁ።
ሰላማዊት ሰለባ።
ሰለባ ያባታችሁ ስም ነው?
አዎ።
ሌላ ትርጉም አለው ወይስ?
አዎ፣ ትርጉም አለው። እና በአባታችን ማለት ቋንቋ ትርጉም አለው።
ኤርትራዊ ነው አባታችን። በዛ ሀገር ትርጉም ሰብል ማለት ነው።
ሰብል ማለት ነው።
አዎ።
በአማርኛው ሰለባ።
አዎ፣ በሌላ ትርጉም አለው በአማርኛ። ትክክል ነሽ።
እውነት ነው፣ እውነት ነው። አባታችሁ ኤርትራዊ ናቸው።
ኤርትራዊ ነው።
እዚህ ነው የተወለዳችሁት እናንተ? እንግዲህ ያው ኢትዮጵያም ኤርትራም አንድ ናቸው። እውነት ነው። እዚህ እየኖራችሁ ነው። እጃችሁ ከምን ምን እግር ጣላችሁ ወደ ዝግጅት ክፍላችን?
ወንድማችን የመጨረሻ ልጅ ነው። ረጅም ዓመት ሆኖታል ከኢትዮጵያ ከወጣ ወደ አሜሪካ ከሄደ። ለተወሰነ ዓመት እንገናኝ ነበር። ከዛ በኋላ አድራሻው ጠፋብን።
ምን እንደገጠመው አታውቁም?
ምንም አይነት መረጃ የለንም። ስልክም የለውም፣ address ም የለውም፣ አየነውም የሚል የለም።
በምን አጋጣሚ ነው የሄደው?
በዲቪ።
ዲቪ ደርሶት ነው።
ዲቪ ደርሶት ነው። ከካምፓስ ነው የወጣው። ከመቀሌ ዩኒቨርሲቲ ነው የሄደው። ከሄደ 16ኛ ዓመቱ ነው።
ረጅም ጊዜ ሆኖታል። ከጠፋባችሁ ምን ያህል ጊዜ ሆነው?
ወደ 8 ዓመት።
እንደሄደ ወደ አንድ አመት 2 አመት ይደውል ነበረ። በመሀል ጠፋ። ከዛ ደግሞ ከ6 አመት በኋላ ደወለ። ትምህርት ላይ ነበርኩኝ እና አሁን ጨርሼ ነው አለ። ለአንድ አመት ያህል እንደዋወል ነበረ። ከዛ በኋላ ጠፋ። አሁን almost ወደ 7 8 አመት አካባቢ ይሆናል።
የቤቱ የመጨረሻ ልጅ ነው።
የመጨረሻ ልጅ ነው። አራት ነን፣ ሁለት ወንድ ሁለት ሴት ነን። እሷ የመጀመሪያ ናት፣ እኔ ሁለተኛ፣ ሁለት ወንዶች ከሱ አሁን የመጨረሻው ነው እሱ።
ቤተሰብስ እናት አባት?
የሉም በህይወት።
በህይወት የሉም።
በህይወት ሞት።
ሲሄድም ነው ወይስ?
አባታችን እሱ እያለ ነው የሞተ። እናታችን ግን አምስተኛ አመቷ ነው።
እሱ ከሄደ ነው የሞተ።
የእናቱንም ሀዘን አልሰማም።
አልሰማም። በጣም
አስደንጋጭ ሊሆን ይችላል ይህን ቪዲዮ ሲመለከት የእናቱ።
ምናልባት እንግዲህ አናቅም፣ የሚጻጻፋቸው ልጆች ይኖራሉ፣ አናቅም። ሰምቶም ሊሆን ይችላል፣ ላይሰማም ይችላል፣ አናቅም።
ግን እንደው በምን አይነት ሁኔታ ውስጥ ቢሆን ነው ቤተሰቡን፣ እናንተን፣ እህት ወንድሞቹን እንዲሁም ደግሞ እናቱን በህይወት እያሉ እንዴት ነሽ ብሎ ሊጠይቅ ያልቻለው የሚለው ምን ገጥሞት የሆነው የሚለውም ያሳስባል አይደል?
እውነት ነው፣ እውነት ነው። እኛ አሁን ህይወቱን ብቻ ነው የምንፈልገው። በእርግጥ በህይወት ያለም አይመስለንም። ብዙ ኢትዮጵያውያኖች ያሉ እንጠይቃለን። እኛ ከሆለታ የሚባል ሀገር ነው የመጣ ነው።
ኑሯችሁ እዛ ነበር?
ከአዲስ አበባ ውጭ፣ አዎ፣ አዲስ አበባ ውጭ ሆለታ ነን። እዛው ነው የተወለድነው የሚያደግነውም እዛው ነን። እና የኢትዮጵያ ማህበር እዛ አላቸው፣ ይገናኛሉ ብዙ ኢትዮጵያኖች። የሆለታ በተለይ የሆለታ ማህበር አላቸው የሚገናኙ ብዙ ኢትዮጵያውያን። ግን እነሱን ራሱ ስንጠይቅ ምንም ነገር የለም፣ መልስ የለም። በቃ አገኘ ነው አየ ነው የሚል ሰው የለም። እና እኛ ህይወቱን ብቻ ነው የምንፈልገው። ቢያንስ ካለ በህይወት አለው፣ በህይወት አለን እህቶችን፣ እናት አባት የለንም። አባታችን ሞተዋል። የእናታችን ሀዘን አላወቀም። እና ቢያንስ ድምፁን እንዲያሰማ ድምፁን ብቻ ነው የምንፈልገው እኛ። የመጨረሻ ልጃችን ነው፣ ትንሽ ልጃችን ነው። ከትምህርት ላይ ነው አጋጣሚ በድቢ ሄደው እና እኛ ህይወቱን ድምፁን ብቻ ነው የምንፈልገው። በዚህ አጋጣሚ እኛ ከሱ ምንም ነገር እንደማንፈልግ፣ በፊትም ምንም ነገር አናቅም ከሱ፣ አሁንም ህይወቱን ብቻ አለሁ ብሎ ብቻ ድምፁን እንዲያሰማ ነው የምንፈልገው።
ምን ገጥሞት ይሆን ብላችሁ ታስባላችሁ? በእርግጥ ትሰጋላችሁ?
እንሰጋለን። አዎ።
ሞቷል
ሞቷል እንላለን። አዎ፣ በህይወት የለም ወይ እንላለን። በቃ በህይወት ቢኖር አይጨክንም የሚባል ነገር እናስባለን። እንደዛ በቃ በህይወት ቢኖር በተለይ በእናቱ ላይ አይጨክንም ነበር። እናቱ በጣም ታማሚ ነበረች፣ በሽተኛ ናት። እሱ ባለበት በህይወት ባለበት ሰዓት ራሱ በጣም ታማሚ ናት። እሱ ከሄደ በኋላም ስንሸኘው ራሱ ያው ታማሚ ናት፣ አይዞሽ እናቴ ያሳልፍልሻለሁ፣ ረዳሻለሁ ብሎ ነው ሄደው።
እሱ እንደሚለው መጀመሪያ ላይ እንደሄደ ከካምፓስ ስለወጣ ትምህርት መጨረስ አለብኝ እና 5 ዓመት ወይ 6 ዓመት ፋርማሲ መማር አለብኝ እና የተወሰነ ጊዜ ላልረዳችሁም ላልደውልም እችላለሁ ብሎ ነበረ። ከ5 ዓመት ከ6 ዓመት በኋላ ሲደውል ትምህርቴን ጨርሻለሁኝ አሁን እና ያው ስራ እየሰራሁኝ ነው፣ ግን ያው አንዳንድ ነገሮችን ግድ መክፈል ስላለብኝ የመንግስት ዕዳ ያንን እንትን ማለት አለብኝና አሁን ሌላ ትምህርት ጀምሬያለሁ ነው ያለው። እናቱም በቃ ቢያንስ በየወሩ እንደሚረዳ እንደሚጠይቃት በቃ እናቴ በህይወት እያለች እያለቀሰ ነው የሚያናግረን። ሲያናግረን አንድ ቀንም በቃ በሰላም አናግሮን አያውቅም። በይበልጥ ከኔ ጋር ነበር የምንደዋወለው። በመሀል በቃ እሱ ሲጠፋ እኔ እደውልለታለሁ። ስደውልለት class ውስጥ ነኝ ይለኛል፣ ወይ ደግሞ እንዲህ ቦታ ነኝ ይለኛል። ከዛ በኋላ አይደውልም። እንደዛ እያለ በቃ መጥፋት እንትን ሲል ስልኩን ነው የሚቀይረው። ስልኩን ያጠፋል፣ ይቀይራል። እና አንዳንድ የሆለታ ልጆች ከዛ ሲመጡ ስንጠይቃቸው የሚያወሩልሽ ብዙ ነገር ነው የሚያወሩልሽ። እርግጠኛ ይሁን አይሁን እግዚአብሔር ነው የሚያውቀው። እነሱ እንደሚሉት ወይ ሱስ ውስጥ እንደገባ ነው የሚያወሩልሽ፣ ግማሹ እንደወለደ ነው የሚያወሩልሽ። ተጨባጭ የሆነ ነገር ይሄ ነው ብለሽ የምትይው ነገር የለም። ግን በቃ ቢያንስ እሱ ድምፁን እንዲያሰማን በቃ እንዲህ ቦታ ላይ ነኝ ያለሁት ስላልተመቸውም ሊሆን ይችላል አናቅም። እና ያልተመቸበትንም መንገድ እኛ እንረዳዋለን። አሁን ከዚህ በኋላ እናታችን የለችም፣ የምትረዳ እሷ ናት፣ እኛ አይደለንም። ግን እናታችን ስትሞት ደግሞ እንትኑ አሁን እኛ ላይ ነው በቃ ሁሉም ሀሳቡ ምኑ ያለው እኛ ላይ ነው። በቃ አደራም ብላ ነው የሞተችው። አደራ የልጄን ድምፅ ከየትም ከየትም አፈላልጋችሁ በቃ ስሙ፣ ጠይቁት ነው የምትለው። እና አንድም ቀን በእውነት ነው የምልሽ እኔ ስለ አሜሪካ ሲወራ አንድም ቀን ስለሱ የማልጠይቅበት እንትን የማልልበት መንገድ የለም። በቃ ሁሌም ነው ስለሱ የምናስበው። ተኝተንም ምንም እሱኑ ነው የምናስበው። በጣም በጭንቀት ውስጥ ነን ያለነው። በተለይ አሁን ባለው ነገር ላይ ደግሞ ብዙ ነገር ያሳስብሻል።
ማን ይባላል ወንድማችሁ?
ሳሙኤል።
ሳሙኤል ማ?
ሳሙኤል ሰለባ።
ሳሙኤል ሰለባ።
ቨርጂኒያ ነው የነበረው እንደሄደ ቨርጂኒያ ነው የነበረው። አንዳንድ ሰዎች state ቀይሯል ይላሉ፣ አንዳንድ ሰዎች ደግሞ እዛው አካባቢ ነው ያለው ነው የሚሉት። እንግዲህ እሱ ነው ያለበትን የሚያውቀው።
ስለዚህ እንግዲህ ቨርጂኒያም ሆነ ሌላ አካባቢ የሚገኘው የቅርብ ጊዜ ፎቶ ይኖራቸዋል። ያው በእርግጥ ጠፍቶ ጠፍቶ ከበኋላ እንትን ካለ በኋላ
2015 ላይ ነው ፌስቡክ ላይ የለቀቀው። ብዙም እሱ የድሮ ፎቶውን እንትን አይልም አይገልጽ። ድሮ የነበረውን እሱን በቃ ልትለዩ ብዙም አትችይም። ምናልባት እዛ አካባቢ ያሉ ልጆች ሊለዩት ይችላሉ ስለሚያውቁት ማለት ነው። እናታችን እንደሞተች ነው በቃ ያንን ነገር ፌስቡክ ላይ ያየነው። እሷ ሞታ በሳምንቱ እሱን አየነው።
ከዛ በኋላ ሌላ አዲስ ነገር አልለቀቀም።
በቃ ከዛ በኋላ እንትን ስንልም 2015 ላይ እንደገባ ነው። ከዛ በኋላ ምናልባት እንትኑን ቀይሮ ሊሆን ይችላል አናውቅም። ከዛ በኋላ ምንም የለቀቀው ነገር የለም።
ምናልባት የማየት እድል ቢኖረው መልእክት እስቲ ያስተላልፉለት።
እንግዲህ ይህንን ነገር ካየ እኛ እህቶቹ ነን፣ እናታችን የለችም። ስለዚህ እኛን ቢያንስ እንኳን በቃ አለሁኝ። እኛ ምንም ነገር የምንፈልገው ነገር የለም። እኛ በጣም የምንወደው የመጨረሻ ልጃችን ነው፣ ወንድማችን ነው። በጣም ነው የምንወደው። በቃ ምን ልበልሽ፣ አራት ነን፣ ማንም የለንም። እዚህ ጋር ዘመድ ወገን ብለሽ የምታማክሪው ሰው የለንም። የሚፈልግልንም እንትን የሚያፋልገንም ሰው የለም። ስለዚህ እንደው አይቶ እንኳን ራርቶ ይሄንን ነገር አይቶ እህቶቼ አለሁኝ በቃ ድምፁን ብቻ ነው የምንፈልገው።
አለኝታነቱን ነው የምትፈልገው።
አዎ እህቶቼ አለው አለው በቃ በህይወት አለው አታስቡ። ይህን እንዲለን ብቻ ነው የምንፈልገው።
ድምፁን ነው የምንፈልገው እኛ በቃ።
ምናልባት ስራ ላይኖርህ ይችላል፣ ላይኖረው ይችላል።
እኛ ያደግነው በችግር ነው። በቃ በጣም በጣም በችግር ተያይዘን ያደግነው። በጣም gentle ተማሪ ነው፣ ጎበዝ ተማሪ ነው። ጥሩ ነጥብ አምጥቶ ነው ከቤተሰብ ውስጥ ዩኒቨርሲቲ የገባው። ዩኒቨርሲቲ ሲገባ ደስ ብሎን ደህና እየተማረ እያለ DV በመሀል ደረሰው። DV በሚደርሰውም ሰዓት እናቴ ያሳልፍልሻለሁ፣ ሊያልፍልሽ ነው አይዞሽ። በጣም የድሃ ቤተሰቦች ነን እኛ በአጠቃላይ። ገቢያችንም የአባቴም ጡረታ ነው፣ እናቴም ታማሚ ነበረች እና ሲሄድ ይህን ሁሉ ነገር ነው ተናግሮ ሄደው። በመሀል ግን የሆነው ነገር ሁሉ በቃ
ልጅ ነው ሲሄድ እዚህ 20 ዓመት አልሞላውም ሲሄድ 20 ዓመት አልሞላውም ነበር። ምናልባት እንግዲህ ያው ልጅነትም ስላለ ወጣትነትም ስላለ ምናልባት ሌላ life ውስጥም ገብቶ ሊሆን ይችላል አናውቅም። ግን አሁን ትንሽ አይምሮ እየጠነከረ ይሄዳል ብዬ አስባለሁ። ግን በቃ እኛ የምንፈልገው እኛ እህቶች ያለውኝ ለአንድ ጊዜ ለአንድ ቀንም ቢሆን ስልክ ደውሎ ቢያንስ እህቶች ያለው በቃ በህይወት አለውኝ ስለኔ አትጨነቁ፣ ይህንን ብቻ ነው የምንፈልገው እኛ።
መልካም። በምን አድራሻ ያገኛችሁ?
አድራሽ ስልካችንን እንተዋለን።
አለ፣ የቤት ስልክ አለ፣ የመኖሪያ ቤት ስልክ አለ።
ያውቃል፣ ስልኩንም ያውቃል። ምናልባት እንግዲህ ጠፍቶበት ስልኩ ካልሆነ በስተቀር ስልካችን ነበረው። የቤት ስልክም አለ፣ ስልኩን ያውቃል።
የሞባይልም አለ፣ የኔም የሷም አለ።
ማስቀመጥ ይቻላል።
እንትን ሲል ማስቀመጥ ይቻላል። ስልኩን 0911 16 37 88።
ንገሪን።
የኔ ደግሞ 0922 49 82 08።
በዚህ መደወል ይችላል። ምናልባት እሱን አይተነዋል ወይ እናውቃለን የሚሉ ሰዎች ካሉም መረጃ እንዲሰጧችሁ።
አዎ አሉ። እዛ የኢትዮጵያ የሆለታ ልጆች ማህበር አለ። እነሱም ሊያገኙት ይችላሉ ብለን እንትን እንላለን። እነሱ ራሳቸው አፈላልገው ካገኙት እንኳን እንዲደውሉ ያደርጉት። በቃ እነሱም ራሳቸው ማለት ነው ያውቃሉ። አብዛኛዎቹ ልጆች ያውቃሉ። እና ስልካችንን አሁን በሰጠነው ስልክ እነሱ ራሳቸው ደውለው እንደዚህ አይነት ሁኔታ ላይ ነው ያለው የሚለውን ነገር እንኳን ቢጠቁሙን እነሱም ራሳቸው ደስተኞች ነን። ምናልባት እሱ አሁን የእናቱ መሞትም እንግዲህ ተስፋ አስቆርጦትም ሊሆን ይችላል፣ አናውቅም። እና እነሱም ራሳቸው ያለበትን ሁኔታ ቢጠቁሙንና በቃ አይምሯችን ቢያርፍ።
በቃ ያንን ነው የምንፈልገው። እንዲህ በተራራቅንበት ሰዓት አሁን የእናታችን ሞት አልሰማም። እኛ ደግሞ አሁን እኔና እሷ ሁለት ነን ያለ ነው። አንድ ወንድም አለ ሶስተኛ። እኛ እንኳን ብንሞት አሁን እሱም አያውቅም፣ እሱ ቢሞት እኛ አናውቅም። ቢያንስ ብንደዋወል ብንጠያየቅ፣ ካሁን በኋላ እናት አባት የለንም እኛ ወንድማችን ነው። ወንድማችን ቢጠይቀን ቢደውልልን ብንደዋወል ብንጠያየቅ ጥሩ ነው። የምናስቸግረው ነገር የለም። እኛ በፊትም እንደ ኑሯችን ነው የምንኖረው። አሁንም የእሱን ህይወት የሰው ሀገር ነው ያለው፣ ባዕድ ሀገር ነው ያለው። እንረዳዋለን፣ ሁሉን ነገር እንረዳዋለን። ማጣቱንም ማግኘቱንም እናውቃለን። ያንን ቢያንስ በግልጽ እህቶቹን ከኛ የሚቀርበው ነገር የለም ቢነግረን፣ እንዲህ ችግር ላይ ነን፣ እንዲህ ገጥሞኝ ነው፣ ስልኩን ብቻ ደህና ናቸው ወይ፣ ጤና ብቻ ጤናነት ብቻ ብንነጋገር ሁሉ ነገር ጤና ስንሆን ነው በቃ።
እውነት ነው። ይህንኑ እናስተላልፋለን። እንግዲህ በጤና እንድታገኙት ምኞታችን ነው። ጭንቀታችሁ እንዲቀረፍ እንድትገናኙ እኛም ምኞታችን ነው። መቼም በቨርጂኒያም ሆነ በሌሎች የአሜሪካ ከተሞች የሚኖሩ ኢትዮጵያውያን ይሄን ተመልክተው ዝም አይሉም። ፎቶውንም እናወጣለን። በጣም እናመሰግናለን ወደኛ ስለመጣችሁ።
በጣም እናመሰግናለን።
በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።